ታገቢኛለሽ?
ይሰማ ድምፅ።
ታገቢኛለሽ ወይ? ታገቢኛለሽ ወይ?
ታገቢኛለሽ።
Wow, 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 wow. Wow, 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 wow. የሚገርም ነው። በጣም amazing።
እንኳን ደስ ያላችሁ፣ እንኳን ደስ
Wow!
Yes, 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 yes.
Wow!
Congratulation ብለናል። በጣም ደስ ብሎናል። በጣም ደስ ብሎናል።
በጣም ደስተኛ ሆኛለሁ። ከ2 ዓመት በኋላ በጣም መወዳትን ማፈቅራትን እጮኛዬን አግኝቻታለሁ። በጣም ማመን አልቻልኩም። እኔ ራሴ surprise ሆኛለሁ።
Wow, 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 wow.
መወዳት በጣም ነው ማፈቅራት። እቺ የወደፊት ሚስቴ ነች።
የሚደንቅ ነው፣ የሚደንቅ ነው፣ የሚደንቅ ነው። Wow, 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 wow. ሁላችንም እንቀመጣለን። ያው ሙሽሮች ከተቀመጡ ሁላችንም እንቀመጣለን። ያው ሙሽሮች ከተቀመጡ።
ውበት ቦታውን አግኝቷል። እኔ ራሴ ተንቀጠቀጠ።
ስኬት እንደየተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ የሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ሕሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም።
ማለት አንዴ depression ውስጥ ስትገባ ምን ትሆናለህ መሰለህ? እንደምታስፈልግ ሊነግሩህ የሚችሉ ሰዎችን ምናምን ካጠገብ ያርቅብሃል። በቃ ለምሳሌ እናቴ ትፈልገኛለች፣ ልጇ ነኝ። ደም ከፍላ፣ ላቧን ከፍላ፣ ዋጋ ከፍላ ነው ያሳደገችኝ አይደል? የስጋዋ ቁራጭ ነኝ። ዝም ብላ አይን አይኔን እያየች እኮ ትደሰታለች እናቴ። ለእናቴ ያስፈልጋለሁ። ሰው ነኝ፣ የሰው ልጅ ነኝ። ቀይ መስቀል ሄጄ ደም ብለግስ የአንድ እናት ህይወት አድናለሁ፣ አስፈልጋለሁ። አንድ እናት በምጥ ልትሞት የደረሰች እናትን እኮ፣ በደም መፍሰስ ሊሞት የደረሰ ሰውን እኮ የኔ ደም እኮ ያድናል። ውስጤ ህይወት የሚዘራ አቅም እኮ እግዚአብሔር ፈጥሯል። አስፈልጋለሁ። ለምን አላስፈልግም? ምንም ባይኖረኝም ስላለኝ ነው እንዴ? በሽተኛም ብሆን ጤነኛም ብሆን፣ ድሃም ብሆን ሀብታም ብሆን፣ አጭርም ብሆን ረጅም ብሆን፣ ቆንጆም ብሆን አስቀያሚ አስፈልጋለሁ እኮ። ግን ዘጋብኝ በቃ። ነገ እግዚአብሔር በእኔ ምን ሊሰራ እንዳሰበ በታምራት አልገለጸልኝም፣ በራእይ አልነገረኝም። ህይወት እንደዚህ ነው፣ አይነገርህም እኮ። በቃ ታግሰህ ከጸና ፍሬዋን ትበላለህ እንጂ።
ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረውና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል። በመጽሐፍ ቅዱስ የመጀመሪያውን ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይም። ራስሽ በሰራሽው ሀሳብ ብቻ ነው የምትውይው። ዋጋሽን የምትመዝኘው አንቺ ነሽ።
ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም። አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሽ። በቃ ለራሱን የሚወድ ራሱን የሚያከብር ሰው ለሰው ዋጋ ሲኖረው ሰው ሁሉ እኩል እንደሆነ ይገባሻል። የአንቺ ህመም የሚያመው አንቺ ክብርሽን የሚነካ ነገር ሌላውን እንደሚነካ፣ አንቺ የተነፈገሽ ነገር ሌላውም እንደተነፈገ እንደሚያስበው ስታስቢው ንግግሩ ቅብብሎሽ ይሆናል። የመጫጫን አይሆንም፣ የመገፋፋት አይሆንም፣ የመተላለፍ ይሆናል። ራስን ሰርቶ መጨረስ፣ ራስን ማሸነፍ ህሊናን መግዛት ነው።